ከየት ሀገር ነው የመጣው?
ከሀረር።
ማነው ስምህ?
ማርሸት በላይ።
ሀረር የፍቅር ሀገር።
አዎ፣ እንደዛ ነው።
እሺ፣ ለምንድን ነው ወደፊት ለፊት መምጣት የፈለግከው?
አሁን 11 ዓመት ተጫውቶብኛል ሱስ። የማላረገው ነገር የለም ዮኒ፣ የማላረገው።
ታጨሳል?
Weed እንደዚህ ጠቅልዬ ምናምን አለ ማጨሰው። ይሄ ጋያ የሚባለውን ታውቀዋለህ? ጋያ በቡሪ እንደዚህ ምናምን እንደዚህ ምናምን ቡሪው ላይ እንደዚህ ቁጭ እያረኩ ላዩ ላይ ከሰል እያረኩ እንደ እንትን እንደ ሺሻ ነበር ማጨሰው። የምሬ ነው።
Weed ኡ?
Weed ኡ እንደዚህ ከአዲስ አበባ የሚያመጡልኝ ልጆች አሉ በቦርሳ ምናምን። ሲያልቅብኝ ያው እነሱ ሰፈር እየሄድኩ ነው ምናምን ገዛው። በቀላዳምባ ክርታስ ይሸጡልኛል። እንደዚህ ፊት ለፊቴ በትኜው ነው ማጨሰው እየመረኩ ይሄኛው ይሻለኛል ያኛው ይሻለኛል ምናምን እያልኩ። እና በቃ 11 ዓመት ይኸው ከስራ ጋር ነበር። ሹፌር ነኝ፣ መኪና ነዳለሁኝ። አጎቴ ምናምን መኪና ነው መኪናው። 11 ዓመት ነድቻለሁኝ፣ ግን ዛሬ ላይ ምንም ነገር የለኝም። ያተረፍኩት በሽታ ነው። በሽታ በቃ gastric በሽተኛ ሆኜ IV ተሰክቶልኝ ምናምን እጄ ላይ አጨሳለሁኝ። እኔ weed ወጥቼ IV ውን ግሉኮሱን ንቀሉ።
ስንት ዓመት ነው?
25።
11 ዓመት ተጠቀምክ ይሄን?
11 ዓመት አጨስኩ። ጫት፣ ሲጋራ፣ ሴት ተጠቀምኩ ይሁን እና እናቴ በቃ በእኔ ማለት ነው ተስፋ ቆርጣለች። ሶስት ጊዜ ራሴን ላጠፋ ሞክሬያለሁ። ሁለቴ ከገመድ ላይ ወርዶኛል።
ራስን ለመግደል?
ራሴን ላጠፋ፣ ሶስተኛው እንደዚህ ገመድ ኤሌክትሪክ ገመዱን እንደዚህ ጨብጬው ዲፖ መልሶ ነው ያጠፋብኝ። ዲፖ መለሰብኝ ይዤው ገመዱን ማለት ነው። ይህን ያህል በቃ ራሴን ጠልቼው ማለት ነው። ዛሬ እዚህ ከመጣሁኝ 3 ቀን ምናምን ራሱ ሰውነቴ ላይ ራሱ ለውጥ አየሁኝ። እውነቴን ነው የምልህ። ይሄ ሱሪ በጣም ይሰፋኝ ነበር። ዛሬ ግን አግራፉን ለብስ ከፍቼ ነው የለበስኩት። ምንም በቃ ከሀረር ከመጣሁ በኋላ ማለት ነው። እና ማንነቴን ያገኘሁት እዚህ መጥቼ። ለካንስ እስከ ዛሬ ዝም ብሎ የቆመ ካሜራ የለም። በቃ ዝም ብሎ ለፉገራ የቆመ ካሜራ እንደዚህ በቃ ቆሞ ዝም ብሎ ምስሉን ያሳያል፣ ግን ምንም store የሚያደርገው ነገር የለም። እንደዛ ነበርኩኝ። እዚህ ከመጣሁ በኋላ ግን ራሴን አግኝቻለሁ። የሆነ memory ን መልሰህልኛል። በአንተን ያገኘሁት memory ን። ኦፕሬሽን ትደረጋለህ ተብዬ ነበር ዮኒ፣ በ gastric በሽተኛ ነህ ተብዬ፣ gastric ማለት ነው። ኦፕሬሽን ትደረጋለህ ተብዬ ነበር። የምሬ ነው የምልህ። እና ውስጤ የነበረ ነገር ነበረ ታውቃለህ፣ የማላውቀው ማለት ነው። መድኃኒት ጠጥቼ ነበረ እና ያ ነገር ነበር እንደዛ ሲጫወትብኝ የነበረው። ወጣትነቴን በልቶት ነበር። መልኬ እንደዚህ አልነበረም ዮኒ። የሀረር ልጆች አሉ እዚህ ውስጥ ያውቁኛል፣ በደንብ ያውቁኛል። እኔ እንደዚህ አይነት ሰው አልነበርኩም። ዛሬ ግን እግዚአብሔር ያው እሱ የተባረከ ይሁን ወደ ማንነቴ መልሶኛል። ራሴን አግኝቻለሁ ዮኒ። እና ብዙ ጊዜ ማርሲልና ያለውኝ እና ብዙ ልጆች እንደዚህ ወጥተው ሲመሰክሩ እንዴት ነው ቆይ እንደዚህ ሆኑላቸው ምናምን የሚል ነገር ጠይቃለሁ ራሴን። እና አንድ አክስት አለች፣ ማርታ ትባላለች፣ አገልጋይ ናት። እድሉን ልስጥህ አለችኝ። አላንገራገርኩም። የመጀመሪያ ቀን አዎ ምናምን ነገር አልኩኝና እሺ በቃ እሺ አስመዝግቢኝ አልኳት። እሷ ነገሮችን ጨራረሰች ምናምን ወደዚህ ላከች። ልክ የመጣው ግን የመጀመሪያ ቀን በጣም በቃ የሆነ ደብሮኝ ማዘሬ ጋር ሁላ ደውዬላት በቃ እመጣለሁኝ ወደ ሀረር ምናምን አልኳት። ዛሬ ተነስቼ እመጣለሁኝ በጣም አስጠልቶኛል ምናምን ነገር ያልኳት ዮኒ። እና እንደኔ ማለት ነው እኔ ብቻ ለማሆን ያየሁት ዮኒ። ሀረር ውስጥ ብዙ ወጣቶች እንደኔ የጠፉ ልጆች አሉ። ብዙ ማለት ነው። ጀጎል ውስጥ በተለይ በጣም በቃ ሚካ የሚለቅሙ ቸገራባ እየለቀሙ ነው። ግን ከኔ ጋር ያደጉ ልጆች ናቸው እነዛ ልጆች። እነዛ ልጆች ከኔ ጋር ያደጉ ልጆች ናቸው ዮኒ።
አላማዬ ውስጤ ማንነት ተመልሶልኛል ስትለኝ ለመሰለ ደስ ያለኝ። አላዛር ከሞት ተነስቷል፣ ግን ተመልሶ ሞቷል። እግርህን ቢያምህ ብትቆረጥ የቀረ part ይኖራል። ማንነት እንዴት መሰለክ፣ ሰው ከማንነት በሽታ ሲድን በጣም ጥሩ ነው። ከስጋ በሽታ ከመዳን በላይ የውስጥ ማንነት ድነት የዘላለም ድነት ነው። እሱ ደስ ስላለኝ ነው። ማዘርህን አሳዝና ታውቃለህ?
ማዘሬ በጣም በቃ እሷ ፊት ለፊቴ እንደዚህ ይዛብኝ ሆኔ እኔ ጋንጃ ይዛብኝ፣ ኧረ በእናትህ ተው እንደዚህ ነው የምትለኝ። በቃ ለቤቱ ለእሷ አንድ እኔ ነኝ። ሁለት ሴቶች ያሉ ታላቅና ታናሽ ናቸውና ከነሱ ይልቅ እንደውም ለእኔ ነው እሷ በቃ ቦታ ያላት። እንደፈለግኩ ነው መሆንባት ዮኒ፣ እንደፈለግኩ ነው መሆንባት። አጎቴ የምልህ አለ ኤልያስ ይባላል። መኪና ገዝቶ ሰጠኝ፣ እንካ በእኔ መኪና ስራ ብሎ።
እውነቴን ነው የምልህ። መኪናዬ እንደዚህ ከፍቶ ሲያየው መጨረሻ ላይ የተጣላ ነው። ጋንጃ መኪና ውስጥ አለ። አሺሽ ብቻ ነው መኪናው። እየነፋው ነው የምነዳው መኪና። ተቀበለኝና ሸጠው። አመት ከምናምን ሆነኝ። አሁን ከቤት ወጥቼ አላውቅም። እቤት ውስጥ ነኝ ያለሁት። ይቅርታ እናቴ ማስሩ፣ እወድሻለሁ። በጣም ነው የምወድሽ እዬ፣ በጣም ነው የምወድህ። ለዚህ ያበቃኝ፣ እዚህ ድረስ ያሳደግከኝ አንተ ነህ። ካለ አባት ያበቃኝ እዚህ አንተ ነህ። እኔ ግን ባዶ ካሜራ ሆንኩብህ። ከእንግዲህ ግን ከባዶ ካሜራ ሆኜ ያለ የምመጣው memory ተመልሷል። እያ ማንነቴን አግኝቼዋለሁ። መጥቼ ደግሞ ሀረር ላይ መጥቼ ደግሞ እኔ ዝም ብዬ ያለ የምቀመጠው ከእንግዲህ ጫቴን ሲጋራዬን ወይም ሚዴን አለ የማሯሩጠው፣ እንደኔ የሞቱትን ወጣቶች ነው ማነሳው።
አመሰግናለሁ። በጣም ነው የማመሰግነው። ወዳለሁ።